አሰላሙ አለይኩም ወራህመቱላሂ ወበረካቱ። በጣም ስለገረመኝ አንድ የዚች ልጅ ቪዲዮ ሊያስደምጣችሁ ብቅ አልኩ ማለት ነው። አንድ ሙስሊም የሆነ አካል እዚህ ጋር ተሳድበዋል ከእሷ ጋር ማለት ነው። ነገር ግን ከአፏ የሚወጣው ጻድቅነቷ ነው በጣም የገረመኝ። ከዛም ግን እንደ እሷ የተሳደበ የለም ማለት ይቻላል። አሁን ይሄ ሰውዬ እሷ ስለነከችና ስለተሳደበች ነው ይህም ሰው እሷን የሰደበው። ነገር ግን የእሷን ይሄንን ቪዲዮ አድምጡና አንድ እህታችን ከክርስትና ወደ እስልምና የመጣች አለች። እንዴት አድርጋ አጥረግርጋ እንደምትሳደብ በጣም ይገርማል። አድምጡ።
ሰላም፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ይህ comment የምታዩት ይሄ ብቻ አይደለም፣ በጣም ብዙ comment አለ። እንደውም እኔ comment ስር ብዙ እደልታለሁ። ምክንያቱም
አሁን የምነሱ በቃ ሙስሊሞች ተሳዳቢ ናቸው የሚለውን ሀሳብ ለመያዝ ነው። በመጀመሪያ ደረጃ በእያንዳንዱ ሃይማኖት ውስጥ ላይ ተሳዳቢ አለ፣ ልክ ነው። እኔ ሙስሊም ወገናችን ወንድማችን የጻፈውና የተሳደበው ትክክል ነው እያልኩ አይደለም። ሁላችንም ከእንደዚህ አይነት ስድብ መውጣት አለብን። ነገር ግን እሷ ለራሷ እንኳን ከስድብ ሳትወጣ ሙስሊሞች ብላ የምትፈርጀው ነገር በጣም ይገርመኛል። ስሙ።
ለምን እንደምደል ታውቃላችሁ? እነሱ ሲሳደቡ የእኛዎቹ ደግሞ ከስር reply ትገቡና ትሳደባላችሁ። አያችሁ፣ በሰይጣን ወጥመድ ወደቃችሁ ማለት ነው። ለዛ ነው የምደልተው። ማንም በ comment ስር ገብቶ መሰዳደብ የለበትም። ምክንያቱም እነሱ ሲሳደቡ እናንተ አብራችሁ የምትሳደቡ ከሆነ ኃጢአት እየገባችሁ ነው እናንተ። የሙስሊም ሴቶች ግን በስመ አብ ወወልድ ወመንፈስ ቅዱስ፣ ውይ በመድኃኒዓለም፣ ኧረ ወንድ እንኳን አይናገረው የምትናገሩትን ንግግር even ማለት ነው።
በደንብ ስሙልኝማ። የእሷ ግን አሁን እንደዚህ እርር ብላ እንደጠለች አይደለም። እንደ እሷ ተሳዳቢ የለም። የሚገርም ነገር የለም አለም ግን ተሳዳቢ አለ። እሷ ግን የዘቀጠች ነች በአስተሳሰቧ ማለት ነው።
ቤቷ ገብታችሁ ብታዩ ኒቃብ ለብሳ ምናምን ምናምን ነው እንትን የምትለው፣ ራሷን ደብቃ ማለት ነው። እስኪ መጀመሪያ ሚዲያ ላይ ራሳችን ከመደበቅ በፊት ለፈጣሪ ራሳችንን እናሳይ እስኪ። የኛ እንደዚህ ሚዲያ ላይ የሚጨፍሩት፣ ሺሻ የሚያጨሱት እንደው እነሱ ኃጢአት የለባቸውም እኮ በዚህ አይነት ምክንያቱም
እንግዲህ ሺሻ የሚያጨሱት እንደዚህ አይነት ነገር መጥፎ ነገር የሚሰሩት ኃጢአት የለባቸውም ማለች። በጣም ገራሚ ነው። በመጀመሪያ ደረጃ እንደ Bible ኡ ካየን ራሱ ዝሙት የሚሰራ እንደፈለገ የሚሆን ሰው ነው የሚገደለው አይደል እንዴ? ተሳዳቢ አይገደልም። ተሳዳቢ አዎ ይቀጣል፣ መንግስተ ሰማያት አይገባም የሚል የ Bible ጥቅስም አለ። የገሃነም ፍርድ ይገባል የተባለውም አካል አለ። እሱ ራሱን የቻሉ መንገዶች አሉ። አሁን እሷ ሚዲያ ላይ ወጥቶ እንደፈለጉ የሚጨፍሩት የሚያጨሱት ሰዎች ከተሳዳቢዎች ይበልጥ ጻድቆች ናቸው፣ ወንጀል የለም እያለች ነው። ይሄ ሰይጣናዊ አስተሳሰብ ይመስለኛል። ቀጥይ።
እነሱ አንደኛ ኃጢአታቸውን ሚዲያ አውጥተውታል፣ ልባቸው ንጹህ ነው። እናንተ ግን
ስለዛ ኃጢአትን አንድ ሰው ሚዲያ ላይ አውጥቶ ከተናገረ ያ ሰው ምንድን ነው ማለት ነው? ጻድቅ ነው ማለት ነው በእሱ አስተሳሰብ። ምናልባት የንስሐ አባት ተብሎ ለንስሐ አባት እንደሚናዘዙት አድርገሽ አስበሽ ከሆነ ያና ይሄ በፍጹም ይለያል። እናም አንድ ሰው ወንጀልን ለሰው ይፋ አድርጎ ሲያሳይ እሱን ተከትሎ የሚበላሹት ብዙዎች አሉ። ረሱል ሰለላሁ ዐለይሂ ወሰለም ኩሉ ሙአፋ ኢለል ሙጃሂሪን ይላሉ። ወንጀል ሁሉ ይቅር ባይነትን ያገኛል፣ ግልጽ አውጥቶ ለሰው አሳይቶ የሰራው ሲቀር የሚል ሀሳብ ሐዲስ አለ። አሁን እሷ ደግሞ እነሱ ይፋ ስላደረጉ እናንተ ተደብቃችሁ ትሳደባላችሁ፣ ከእነሱ ይሻላል የሚል ነው። እሺ ቀጥይ።
እንደማይናገረው ነው የምትናገሩት ወንዶች።
ተማም፣ አሁን ጨርሰናል። ሙስሊሞች ተሳዳቢ ናቸው ምናምን ብላለች። አሁን እኔ የእሷን voice ላስደምጣችሁ፣ የተናገረችው ንግግር ማለት ነው። በጣም ግርም ነው። ስሙት፣ ይሄ የእሷ ድምፅ ነው።
አንቺ ሰይጣን የዳቢሎስ ተከታይ ማለት ነው። አንቺ የሳውዲ ቃልቻ ዛር አምላኪ ደደብ ሸርሙጣ ማለት ነው።
አሁን እቺ ልጅ ስለሰለመች ነው። ሰልማን ደግሞ ወላሂ የጻፈችን comment ፈልጌ ከፈለጋችሁ screenshot አድርጌ ላክላችኋለሁ። ምንም የተሳደበችው ነገር የለም። እሷ የተናደደችው ለምንድን ነው? ስለ እስልምና መጥታ ብዙ ነገር አቀባጥራለች። ልጅቱ አልሰማ ስትል በጣም ተናዳ እንደዚህ ልጅቷ ላይ ትወርዳለች።
ዛሬ ባንቺ ኃጢአት ልግባ፣ በአንቺ ኃጢአት ልግባ። አንቺ የዳቢሎስ ተከታይ የዳቢሎስ ግልገል ማለት ነው። ሰውን ኃጢአት ትከቻለሽ። አይን ግም ልክስክስ ማለት ነው። እና አንቺ ሲጀመር ሸርሙጣ የታላሽ ትል ነሽ። ይሄ ልንገርሽ። ለዛ ነው ወንድ አፍቅረሽ አንዴ ክርስቲያን ስታፈቅሪ ክርስቲያን ትሆኛለሽ፣ አንዴ ሙስሊም ስታፈቅሪ ሙስሊም ትሆኛለሽ።
በነገራችን ላይ ልጅቱ የሰለመችው ምን ጋ ነው የምትማረውም እንደዛ ነው። እንደዚህ አይነት የወረደና የዘቀጠ አስተሳሰብ ያላት ልጅ አይደለችም። በደንብ ነው የሚያውቃት ማለት ነው። ጨዋ ልጅ ነች። አስለን እንደዚህ አንዴ ክርስቲያን አንዴ ሙስሊም ሳይሆን ከክርስትና እውነትን አወቃች፣ ወደ እስልምና መጣች። ሁለት ጊዜ ሰልማ ሁለት ጊዜ ከፍራ አላየውም አስለን በፍጹም። እሷም አልተናገረች። እንደዚህ አይነት ክስተትም ያለባት ልጅ አይደለችም። በጨዋ መልኩ የምትማር ልጅ ነች። ነገር ግን እሷ ዝም ብላ አትፍረድ፣ በምትፈርድ ፍርድ እንዳይፈረድም አትፍረዱ የሚል የ Bible ጥቅስ እንኳን አንብባ አይመስለኝም እንደዚህ አይነት ሰው።
በሁለት ልብ የምትበይ የዳቢሎስ እራት ልክስክስ። መጀመሪያ ማንነት ይኖርሽ እሺ። በአንድ ማንነት ቁሚ። በኦርቶዶክስ ከመጣሽ በጭንቅላትሽ ተዘቅዘቂ። ልክስክስ ውሻ ምን አባሽ ስለሆንሽ ነው አንቺ በ comment ገብተሽ የምትሳደቢው? አንቺ ልክስክስ ውሻ ግማታም፣ ገና ለገና ክርስቶስ በሰጠሽ መልክ የምትግማሚ ውርደታም፣ ራስሽ ማንነትሽን እንኳን ማታስከ
ለእሷ መልኩን ክርስቶስ ነው እንደሰጠው፣ በክርስቶስ በሰጠው መልክ የምትግማሚ ትላለች። በእርግጥ እንደዚህ አይነት ሰው ሲጀመር ስለ ሃይማኖት የሚያውቅ፣ ስለ ሃይማኖቱ እንኳን ሃይማኖት ያለ ሰው ቢሰደቡ እንኳን ተነስቶ አይሳደብ። አሁን እሷ ነጠላ ለብሳ ምናምን መስቀል አስራ እንደፈለገች እየዘመረች ያለች ሴት ነች። አሁን እንደዚህ ተነስታ ይህን ያህል የወረደና የዘቀጠ ስድብ የምትሳደበው ማለት ነው። እና ታዲያ የሙስሊም ሴቶች የምትይው የአንቺ ምላስን የት ቀብረሽ ነው ሲጀመር? ይሄ ጋለሞታነት ነው በመሰረቱ። Bible ላይ እንደ አንቺ አይነት ሴቶችን ጋለሞታ ብሎ ነው Bible የሚያስቀምጠው። ቀጥይ።
ብሪ ዝቃጭ ማለት ነው። አንድ አንዱን አንድ አንዱን እየመሰልሽ እንደ ልብስሽ ሃይማኖቱ የምትቀይሪ ባለጌ፣ ስድ ያሳደገሽ የባለጌ መጨማለቂያ ጨምላቂ።
አሁን እዚህ ጋር ሰው ስድ አሳደገች ትላለች። እኔ ማንም ሰው እኔን የፈለገ ያክል ቢያጠፋኝ አባት እናትን አልሳደብም። አስለን ያኛውንም ሰው ራሱ መሳደብ ተገቢ አይደለም ከናካቴው። ነገር ግን እሷ ያኛውን አባት እናትን እንኳን ሳይቀር ነው፣ ክርስቲያን የሆኑትን እንኳን፣ እንደ ልጅቱ አባት እናት ዘር ሙሉ ክርስቲያን ነው አስለን። ክርስቲያን የሆኑት አባት እናትን እንኳን ስድ አሳደገሽ እያለች ትሳደባለች። አሁን ቅድም ጻድቅ ሆና ሙስሊም ሴቶች አረ መድኃኔዓለም ይህ እያለች ነበረች። ነገር ግን እዚህ ጋር እሷ ነች የወረደችና የዘቀጠች ሆነን ያገኘ ነው ማለት ነው። ቀጥይ።
የማንም ቦርኮ መግማሚያ ሽንት ቤት ማለት ነው።
ስሙ።
እንደ አንቺ አይነት ስዳደግ ክፍታፍ እኛ ሃይማኖት ላይ አሁን ሊከፍት አይችልም። ድጋሜ comment ስጭ እሺ። አንቺ ሆንሽ እማትረቢ ልክስክስ ከንቱ ማለት ነው።
በነገራችን ላይ ከልጅቱ ጋር ለመወያየት መጥታለች። Voice ዋ አለ። ከዚህ ወጥቼ ራሱ ማስደመጥ ይችላለሁ። መታ ተነጋግረ ልጅቱ እምቢ ስትል ነው ራሱ እምቢ ስትል ከዛ ይኸው ይሄንን ዘና አድርጋ ማታ ሰድባ ወጣለች ማለት ነው። በጣም የሚገርም ነው።
ምድር ላይ እንደፈለግሽ ትግማሚያለሽ፣ በመጨረሻ ላይ በሰማይ ቤት የሲኦል እራት ትሆኛለሽ። ባለጌ ባለጌ ወልዶ ያሳደገሽ። ለነገሩ አንቺ
ተመልከቱ እንግዲህ ሰላማዊ ቤተሰብን ባለጌ ባለጌ ወልዶ ያሳደገች ትላለች። አባት እናትን አስለን አታውቅም። ልጅቱንም ራሱ በሚዲያ ደረጃ እንጂ አታውቅም ከናካቴው ማለት ነው። ነገር ግን የዘቀጠ አእምሮ ይዘሽ እንደዚህ ከሰው ጋር መሳደብ በጣም የሚገርም ነው። እንዴ አንቺ ራስሽ እንደዚህ የዘቀጠና የወረደ አስተሳሰብ ይዘሽ ሙስሊም ሴቶች ተሳዳቢ ናቸው ብለሽ ስትናገሪ በጣም የሚያሳፍር ነው። ምናልባት እዛ አንቺ ጋር የሚሳደቡት አንቺ በተናገርሽ ነገር ተናዶ ስሜታዊ ሆኖ ሊሆን ይችላል። እነሱ ግን እንደ የሃይማኖት አስተማሪ ነኝ ብለው አይደለም። አንቺ ግን መስቀል አስረሽ ነጠላ ጠምጥመሽ እኔ አስተማሪ ነኝ እያልሽ ለሰው ረድ እየሰጠሽ፣ እንደው እኛ በምናገረው ራሱ ረድ እየሰጠሽ አስተማሪ ነኝ ያልሽ አንቺ ነሽ እኮ ድንቄም አስተማሪ እንደዚህ የምትሳደቢው ማለት ነው። ቀጥይ።
ሲጀመር ማንነትሽ ራሱ መች ይታወቃል? ሰው እኮ ማንነት ሲኖረው ነው በቁም ነገር ሊቆም የሚገባው። አሳዳጊ የበደለሽ ስድ ጨምላቃ ክፍታፍ በጣም ሲበዛ ዝቃጭ ነሽ። እሺ በውስጥ እያናገሮች ገብተሽ comment ላይ እንደዛ ባልሳቅሽ ባለጌ። ምንም ቢሆን ክርስቲያን ናቸው ዘመዶችሽ። ገባሽ? እናትሽ ነገ ብትታረድ አይቆጭሽም? ለነገሩ አይቆጭሽም።
ተመልከቱ እዚህ ጋር የምታወራው እናትሽ ነገ ስትታረድ አይቆጭሽም? ነገሩ ምን ይቆጭሻል ትላለች። በቃ በእያንዳንዱ አጋጣሚ ሙስሊምን አራጅ ለማድረግ ይፈልጋሉ። ይሄንን ደግሞ እነሱ ቀርጾ እንዲያድጉት ያደረጉት ምናቸው? አጭበርባሪ ቄሶች ናቸው። አስለን ባለፈው እንዳየነው እኛ መልስ እንሰጠው ካልገደል መከራ ካላሳየን ይላሉ እያለ ነበር አቶ ቆሞስ ማለት ነው። ነገር ግን እንደዚህ አይነት አስተሳሰብን ይዞ እንዲሄዱት ያደረጉት ቄሶች ናቸው። ስለ Bible አያስተምሩማ፣ ስለ እስልምና ጥላቻ ብቻ እንጂ። ምክንያቱም እውነት ነው፣ ሰዎች እውነቱን እንዳይቀበሉት እንዳያምኑት ለማድረግ የሚሰሩት ስራ ማለት ነው። ቀጥይ። ሲቀጥል የእሷን እናት የሚያርድ ማንም የለም። አንቺ አረብ ሀገር ላይ አይደለሽ ያለሽው? ታርደሻል ማለት ነው። ስንት አለ አረብ ሀገር ላይ ክርስትናን ይፋ አድርጎ የሚሰሩት ስንት አለ? ታርዷል ማለት ነው እነሱ። ግብፅ ስንት ሙስሊሞች አሉ? ስንት ክርስቲያኖች አሉ? ታርዷሉ ክርስቲያኖች? ወይስ እንደ አንቺ በሰንበት ቀን የሚሰራ ይገደል እንደሚለው አይነት ቁርአን የሚያስተምር መስሎሽ ነው? ኦሪት ዘጸአት ምዕራፍ 31 ከቁጥር 14 ቀጥላችሁ ብታዩት ምንድን ነው የሚለው? በሰንበት ቀን የሚሰራ ሰው ይገደል ነው። 15 ላይ ማየት ትችላላችሁ። ዘጸአት ምዕራፍ 31 ቁጥር 15 ላይ እንደዚህ አይነት አንድ ሰው በሰንበት ቀን ላይ በመስራቱ ብቻ ከቤት በመውጣቱ ብቻ ይገደል የሚል ሃይማኖት የለንም እኮ ለኛ። ቀጥይ።
ዳቢሎስ አይቆጨውም። ዳቢሎስ እኮ አይምሮ ሲኖረው የሚያሰቢያ ሲኖረው ነው የሚቆጨው። አንቺ ልክስክስ ትናንትና በነበር
ዳብሎስ ማሰቢያ የለውም እንዴ? የለም ማሰቢያው።
የዚህ ዓለም አምላክ የሚለው ስያሜ ያገኘው ዝም ብሎ ማሰቢያ ሳይኖረው ነው እንዲህ? በመጽሐፍ ቅዱስ ደረጃ የዚህ ዓለም አምላክ እኮ ነው የተባለው በ Bible ደረጃ። የሚገርም ነገር ክርስቶስን ያሽከረከረው ማቴዎስ 4 ከቁጥር 1 ቀጥላችሁ ብታዩት ክርስቶስን በደንብ አሽከርክሯል ማለት ነው። አስለን ታዲያ እሱ ማሰቢያ የሌለ ነው።
ማንነትሽ ዛሬ ዞረሽ የምታላግጪ ነገ ደግሞ ተመልሰሽ ዛሬ በነበርሽበት ነገ ታላግጫለሽ። የትኛው ማንነት ሲኖርሽ ነው? በዚህ እድሜሽ እንኳን አሁን በነበርሽበት እድሜ ስንቴ ነው የቀየርሽው ሃይማኖትሽን? መጀመሪያ ማንነትሽ ለከስክስ ዘቃጭ።
የሚገርም ነገር ወላሂ አንድ ጊዜም አልቀየረችም። ከክርስትና የመጣችው ቅርብ ጊዜ ነው፣ አውቃታለሁ። እኔ ጋር በስነ ስርዓት የምትማር በጣም ጨዋ ልጅ ነች። እናም እስልምና ውስጥ ከገባች በኋላ ይበልጥ ህይወቷን ቀይራለች። አስለን እዛ ውስጥ ከነበረችበት ጸባዩ እንኳን ማለት ነው። አሁን እሷ ስንቴ ቀየርሽ እያለች ታወራለች።
ማለት ነው። ቱ እንዳንቺ አይነት ሴት አሁን ሰው ነው በመድኃኒዓለም።
በመድኃኒዓለም ትላለች። በመድኃኒዓለም ተሳድበሽ ተሳድበሽ ስታበቂ በመድኃኒዓለም።
እቺ ዳቢሎስ የዳቢሎስ ግልገል ሰውን ገደል የምትከት ባለጌ ጨምላቅ፣ አንቺን ሰው ብዬ ደግሞ ላወራሽ መምጣቴ የሆንሽ ማትረቢ ከንቱ ስድ።
ይሄን ይመስላል እንግዲህ ሙስሊም ሴቶች ተሳዳቢ ናቸው። አረ መድኃኒዓለም፣ አረ በስመ አብ እያለች የነበረችው ልጅ እሷ ግን የበግ ለምድ የለበሰች የወረደችና የዘቀጠች ሴት መሆኑን እንረዳለን። አልሙሂም ክርስቲያንም ሆነ ሙስሊም፣ በተለይ ሙስሊም ወንድሞች በምንም ተአምር ከሰው ጋር በ comment አትሳደቡ፣ የትም ላይ ማለት ነው። አይፈቀድም ይመስላል። ያ ሰው የሚሰራው ስራ እስላምን የማይወክል ወይም ትክክለኛ ስራ ካልሆነ፣ እስላምን የነካ ከሆነ ከቻላችሁ መልስ መስጣት፣ ካልቻላችሁ block አድርጋችሁ መውጣት خلاص ያንን ሰው። አሁን እቺን ተመልከቱት። ሚዲያ ላይ ጻድቅ ጻድቅ የምትሆን በውስጥ መስመር እንደዚህ የወረደችና የዘቀጠች ሴት ነች። የሚገርም ነገር الله المستعان።